ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አጫጭር የስፖርት መረጃዎችን ይዤላችሁ ቀርቤያለሁ። በርካታ የዝውውር ዜናዎች እየተወሩ ይገኛሉ። እንዲሁም በትላንትናው ምሽት የተደረጉ የዩሮፓ ሊግ እና የዩሮፓ ኮንፈረንስ ሊግ ጨዋታዎች አሉ። እነዚህም በተመለከተ አንዳንድ መረጃዎችን ወደ እናንተ የማደርስ ይሆናል። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም የደውል ምልክቱንም ተጫኑ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። መረጃዎችን ትላንትና በተደረጉ የዩሮፓ ሊግ ጨዋታዎች ነው የምጀምረውና ትላንትና የእንግሊዞቹ ማንቸስተር ዩናይትድ እና አርሰናል በዩሮፓ ሊግ ድል ቀንቷቸዋል። ነገር ግን ሁለቱ ቡድኖች ያስመዘገቡት ድል በጣም በተለያየ መንገድ የተገኘ ድል ነው። ማንቸስተር ዩናይትዶች ተቸግረው ነበረ ኦሞኒያ ኒኮዚያን ያሸነፉት በትላንትናው ዕለት ማለት ነው። በ34ኛው ደቂቃ ነበረ አንሳሪ ፋርድ ለኦሞኒያ ኒኮዚያ ጎሉን መጀመሪያ ላይ ያስቆጠረው ማለት ነው። ለረፍትም በዚህ ነበር የተለዩት። ነገር ግን በቡድናቸው ብቃት ደስተኛ ያልነበሩት አሰልጣኝ ኤሪክ ቴን ሃግ እረፍት ላይ ማርከስ ራሽፎርድ እንዲሁም ቀይረው አስገብተውታል። እንዲሁም ለመጀመሪያው ጎል መቆጠር ተጠያቂ የነበረው ታይሬል ማሌሲያን በማስወጣት ሉክ ሾውን አስገብተዋልና ከዛ በኋላ ማርከስ ራሽፎርድ በ53ኛው ደቂቃ ላይ ጎሉን አስቆጥሯል እና ማንቸስተር ዩናይትድ አቻ መሆን ችሏል። በኋላ ላይም ተቀይሮ የገባው አንቶኒ ማርሲያል በአንድ ደቂቃ ልዩነት ውስጥ ሁለተኛውን ጎል አስቆጥሮ ማንቸስተር ዩናይትዶች 2-1 መምራት ችለዋል። ይህንን ኳስ ያቃበለው ማርከስ ራሽፎርድ ነበረ። በ84ኛው ደቂቃ ላይ ማርከስ ራሽፎርድ ሶስተኛውን ጎል ለማንቸስተር ዩናይትድ በማስቆጠር ዩናይትዶች 3-1 እንዲመሩ አድርጓል። ይህንን ኳስ ክርስቲያኖ ሮናልዶ ነበር ያቃበለው። በ85ኛው ደቂቃ ላይ ታዲያ ኦሞኒያ ኒኮዚያዎች ሁለተኛ ጎል አስቆጥረዋል እና ጨዋታውም 3-2 በሆነ ውጤት ነው የተጠናቀቀው። በትናንትናው ዕለት ክርስቲያኖ ሮናልዶ ጎል ለማስቆጠር ከፍተኛ ጥረት አድርጎ ነበረ፣ ነገር ግን አልተሳካለትም። ማንቸስተር ዩናይትዶች በትናንትናው ዕለት ጨዋታውን ተቆጣጥረውት ነበር። የ55% የኳስ ቁጥጥር ነበራቸው። በርካታ ሙከራዎችን አድርገዋል። በአጠቃላይ 20 ሙከራዎችን ነበር ያደረጉት። ከዛ ውስጥ ስምንቱ ኢላማውን እየጠበቀ ነው፣ 12ቱ ደግሞ ኢላማውን እየጠበቀ አይደለም። እንደ አጠቃላይ ዩናይትዶች በትናንትናው ዕለት ተጭነው ተጫውተው ነበረ፣ ነገር ግን በርካታ ጎሎችን ማስቆጠር አልቻሉም። በተለይ ክርስቲያኖ ሮናልዶ በርካታ ሙከራዎችን ነበረ ሲያደርግ የነበረውና የክርስቲያኖ ሮናልዶ በትናንትናው ዕለት ጎል ማስቆጠር አልቻለም። በዚህም ማንቸስተር ዩናይትድ 3-2 በሆነ ውጤት አሸንፏል። እዚሁ ምድብ ላይ በተደረገ በሌላኛው ጨዋታ ማለት ነው ኤፍሲ ሸሪፍ እና ሪያል ሶሲዳድ መካከል በተደረገው ጨዋታ ሪያል ሶሲዳድ 2-0 በሆነ ውጤት አሸንፏል። ዴቪድ ሲልቫ ነው የመጀመሪያውን ጎል በ53ኛው ደቂቃ ላይ ያስቆጠረው። ከዛ በኋላ ኤሉስቶንዶ በ62ኛው ደቂቃ ላይ ሁለተኛውን ጎል አስቆጥሮ 2-0 ማሸነፍ ችሏል። ሸሪፎች ከ61ኛው ደቂቃ በኋላ በ10 ተጫዋቾች ናቸው የተጫወቱት። ኪያቡ በቀይ ካርድ ከሜዳ ተሰናብቶ ነበረ። አሁን አጠቃላይ ምድቡን ሪያል ሶሴዳድ እየመራው ይገኛል። ሪያል ሶሴዳድ 9 ነጥብ አለው። ሁሉንም ጨዋታዎች አሸንፏል። ማንቸስተር ዩናይትድ በአንድ ጨዋታ ተሸንፎ ሁለቱን አሸንፎ በ6 ነጥብ ሁለተኛ ደረጃ ላይ ይገኛል። ኤፍሲ ሸሪፍ በ3 ነጥብ ቀጣይ ደረጃ ላይ ይገኛል። በቀጣይ ታዲያ የመልስ ጨዋታዎች ናቸው የሚደረጉት ሳምንት። ማንቸስተር ዩናይትድ ዛሬ ትላንትና ያሸነፈውን ኦሞኒያ ኒኮዚያን የሚያስተናግድ ሲሆን ሪያል ሶሴዳድም ኤፍሲ ሸሪፍን በሜዳቸው የሚያስተናግዱ ይሆናል። ከማንቸስተር ዩናይትድ ጋር በተያያዘ ታዲያ እየተወሩ ያሉትን እስቲ አንዳንድ መረጃዎችን ላቃብላችሁ ከዚሁ ጨዋታ ጋር በተያያዘ ማለት ነው። ማርከስ ራሽፎርድ ለዩናይትድ አስፈላጊ መሆኑን ያሳየበት ጨዋታ ነው የትላንትናው ጨዋታ። ማርከስ ራሽፎርድ ተቀይሮ ከገባ በኋላ ነው ዩናይትዶች ጎል ማስቆጠር የቻሉት እና በሱ ጎል ነው አቻ የሆኑት። እንዲሁም አንቶኒ ማርሲያል ጎሉን ሲያስቆጥርም ማርከስ ራሽፎርድ ነበረ ኳሱን ያቃበለው። ሶስተኛውንም ጎል ማርከስ ራሽፎርድ ነው ለማንቸስተር ዩናይትድ ያስቆጠረውና ማርከስ ራሽፎርድ አስፈላጊነቱን እያስመሰከረ የሚገኝ ተጫዋች ሆኗል። የኮንትራቱ እየተጠናቀቀ ይገኛልና ማንቸስተር ዩናይትዶች ፈጥነው የዚህን ተጫዋች ኮንትራት አስፈርመው በክለባቸው ውስጥ የማያቆዩት ከሆነ ሌሎች ክለቦች ፈጥነው ሊወስዱት እንደሚችሉ መገመት ይቻላል። ማርከስ ራሽፎርድ አሁን ለዩናይትድ አስፈላጊነቱን እያስመሰከረ ይገኛል። ባለፈውም ሊቨርፑል እና አርሰናልን ሲያሸንፉ ማርከስ ራሽፎርድ ጎል ማስቆጠር ችሏል። የመስከረም ወር የፕሪሚየር ሊጉ ምርጥ ተጫዋች በመባልም ተመርጧልና ማርከስ ራሽፎርድ አሁን ማንቸስተር ዩናይትድ እያስመዘገበ ላለው ጎል እያስመዘገበ ላለው ውጤት ከፍተኛውን አስተዋጽኦ በመወጣት ላይ ይገኛል። ክርስቲያኖ ሮናልዶን ከአሰላለፍ ውጭ ማድረግ የቻለው ማርከስ ራሽፎርድ ታዲያ ለቴንሃጎ ማንቸስተር ዩናይትድ ጥሩ እንቅስቃሴ በማድረግ ላይ ይገኛል እና ይህንን ብቃቱን አስጠብቆ መቀጠል የሚችል ከሆነ በዘንድሮ የውድድር ዓመት በርካታ ጎሎችን ማስቆጠር እንደሚቻል መገመት ይቻላል። የአሰልጣኝ ኤሪክ ቴን ሃግ አመራረጥ ታዲያ ትችትን እያስተናገደ ይገኛል በሁሉም ረገድ ማለት ነው። ባለፉት ሳምንታትም ክርስቲያኖ ሮናልዶን ከስብስብ ውጪ ማድረጉን ሲያስተቸው ነበረ። በተለይ የኋላ መስመሩ ክፍተት እንዳለበት ታውቋል። በትላንትናው ዕለትም በታሬል ማሌሲያ ስህተት ነበረ ጎሉ የተቆጠረው እና የመጀመሪያው ጎል ማለት ነው። አሰልጣኙም ማሌሲያን በእረፍት ላይ ቀይሮ አስወጥቶታል። ባለፈውም በማንቸስተር ሲቲ ጨዋታ ላይም እንዲሁ ታይረል ማሌሲያ ተቀይሮ ነበረ የወጣውና ምናልባትም አሁን ሉክ ሾው ወደ ቋሚ አሰላለፉ የሚመለስበት ጊዜ እየደረሰ እንደሆነ ነው እየተዘገበ የሚገኘው። በቀጣይ ከባድ ጨዋታ ይጠብቃቸዋል ከኤቨርተን ጋር ማለት ነው። በትላንትናው ዕለት ታዲያ አሰልጣኝ ኤሪክ ቴንሃግ እየተተቸበት ያለበት ትልቁ ምክንያት ሙሉ ዋና ቡድኑን ይዞ መግባቱ ነበረ። ምክንያቱም ባለፈው በማንቸስተር ሲቲ ተጫውተዋልና እነዚህ ሙሉ ተጫዋቾች በማንቸስተር ሲቲ ጨዋታ ላይ ተሰልፈው ነበረ። ከዛ በኋላ አሁን ወደ ቆጵሮስ ነው ሄደው ይህንን ጨዋታ የተጫወቱትና ተመልሰውም ታዲያ ወደ ኤቨርተን ነው አምርተው የሚጫወቱት። ሶስት ጨዋታዎችን ነው ከሜዳቸው ውጭ የሚጫወቱትና ይህ እያለ ታዲያ በዩሮፓ ሊግ ሙሉ squad ን ይዞ ወደ ሜዳ መግባቱ ነው አሰልጣኝ ኤሪክ ቴንሃግን እያስተቸ የሚገኘው። ትላንትና ያልተሰለፈው ማርከስ ራሽፎርድ እና ራፋኤል ቫራን ብቻ ናቸው ከዋናው ከሙሉ ቡድን ውስጥ ያልተሰለፉት ማለት ነው። ከዛ በተረፈ ግን ባለፈው በማንቸስተር ሲቲ የነበሩ ተጫዋቾች ናቸው በሙሉ የተሰለፉትና ለዚህ ጨዋታ ብሎ በፕሪሚየር ሊጉ ለሚጠብቀው ከባድ ጨዋታ እያለ ለምን ሙሉ ቡድኑን ያሰልፋል በሚል ነው አሁን አሰልጣኝ ኤሪክ ቴን ሃግ እየተተቸ የሚገኘው። ቢሆንም ግን ትላንትና ማንቸስተር ዩናይትድን ውጤታማ ማድረግ የቻሉት ተቀይሮ የገቡ ተጫዋቾች ናቸው። እንደነገርኳችሁ ማርከስ ራሽፎርድ ሁለት ጎል አስቆጥሯል። እንዲሁም አንቶኒ ማርሲያል ያስቆጠረውን ጎልም assist ማድረግ ችሏልና ለአንቶኒ ማርሲያልም ተቀይሮ ነው የገባውና በማንቸስተር ዩናይትድ ውስጥ አሁን ቋሚ አሰላለፉ የቱ መሆን እንዳለበት አሰልጣኙም ግራ የገባው ይመስላል። ባለፈው ሳምንትም በማንቸስተር ሲቲ ጨዋታ ማለት ነው ተቀያሪው አንቶኒ ማርሲያል ነበረ በማንቸስተር ዩናይትድ ውስጥ ለውጥን መፍጠር የቻለው፣ ሁለት ጎሎችን አስቆጥሮ ነበረ ባለፈው ተቀይሮ ገብቶና ማንቸስተር ዩናይትዶች ተቀያሪዎች ሰሞኑን ውጤት እያስመዘገቡ ይገኛሉ። ማሌሲያ ከቋሚ አሰላለፍ ውጭ ሊሆን እንደሚችል አመላካች ነጥቦች እየተከሰቱ ይገኛሉ። ባለፈው በማንቸስተር ሲቲ በማንቸስተር ደርቢ ጨዋታውም ጥሩ እንቅስቃሴ አላደረግም። ከዛ በኋላ በእረፍት በሉክ ሾ ተቀይሮ ወጥቷል። እንደነገርኳችሁ ትናንትናም የመጀመሪያው ጎል ሲቆጠር ታይረል ማሌሲያ ነበረ ጥፋት ያጠፋውና የመጨረሻ ተጫዋች ሆኖ ሳለ ኳስን ይዞ ለማታለል መሞከሩ ነበረ ለዚህ እየዳረገውና በዛም ኦሞኒያ ኒኮዚያዎች ጎል አስቆጥሯል። እረፍት ላይ ታዲያ አሰልጣኝ ኤሪክ ቴን ሃግ ታይረል ማሌሲያን ቀይሮ አስወጥቶታል ትናንትና ማለት ነው። አሁን ታዲያ ሉክ ሾው ወደ ቋሚ አሰላለፍ ውስጥ የሚመለስበት ሁኔታ የሚፈጠር ይመስላል። ክርስቲያኖ ሮናልዶ ጎል እምቢ ያለው እንደሆነ በትናንትናው ጨዋታ ላይ ተስተውሏል። በርካታ ሙከራዎችን አድርጓል ክርስቲያኖ ሮናልዶ፣ ነገር ግን ማስቆጠር አልቻለም። ባለፈው ኤፍሲ ሼሪፍ ላይ ነበረ በ699ኛ ጎሉን ያስቆጠረው ክርስቲያኖ ሮናልዶ። ትናንትና 700ኛ ጎሉን ለማስቆጠር ከፍተኛ ጥረት አድርጎ ነበረ፣ አልተሳካለትም። በተለይ መጨረሻ አካባቢ almost ባዶ ጎል አግኝቶ ማስቆጠር አልቻለም እና ይህ ታዲያ ክርስቲያኖ ሮናልዶ ጎል እምቢ እያለው እንደሆነ ነው የሚያሳየው እና ከፍተኛ ጥረት ሲያደርግ ነበረ በትናንትናው ዕለትና ጎል ብቻ ነው እምቢ ያለው እንጂ በቡድኑ እንቅስቃሴ ውስጥ በርካታ ትልልቅ አስተዋጽኦችን ሲያበረክት ነበረ። ማርከስ ራሽፎርድ ሶስተኛውን ጎል ሲያስቆጥር እሱ ነበር ያቀበለው። ለማንኛውም ክርስቲያኖ ሮናልዶ አሁን የጎል ድርቀት እየመታው ይገኛል። ለማንኛውም ማንቸስተር ዩናይትዶች ትናንትና ጨዋታውን 3-2 በሆነ ውጤት በማሸነፍ ተመልሰዋል። አሁንም ታዲያ ከባድ ጨዋታ ነው የሚጠብቃቸው። በቀጣይ እሁድ ኤቨርተንን የሚገጥሙ ይሆናል በፕሪሚየር ሊጉ። ሌላኛው ትናንትና የተደረገው የዩሮፓ ሊግ ጨዋታ የአርሰናልና የቦዶ ግሊምት ጨዋታ ነው። አርሰናሎች አሳማኝ በሆነ ሁኔታ 3-0 ማሸነፍ ችለዋል። ኤዲ ንኬቲያ በ23ኛው ደቂቃ ላይ ጎሉን አስቆጥሯል። ከዛ በኋላ በ27ኛው ደቂቃ ላይ ከፋቢዮ ቬራ የተላለፈውን ምርጥ ኳስ ሮብ ሆልዲንግ ወደ ጎል ቀይሮት አርሰናሎች 2-0 ለእረፍት መውጣት ችለዋል። ከእረፍት መልስ ጥሩ እንቅስቃሴ ማድረግ የቻሉት አርሰናሎች ጎል ያስቆጠሩት በ84ኛው ደቂቃ ላይ ነበረ። ጋብሪኤል ጂሰስ ነው ኳሱን አቃብሎ የሰጠው። ከዛም ፋቢዮ ቬራ፣ በዕለቱ ምርጥ የነበረው ፋቢዮ ቬራ ጎሉን አስቆጥሮ 3-0 አሸንፈዋል ማለት ነው አርሰናሎች። እና ፋቢዮ ቬራ በትላንትናው ዕለት የጨዋታው ኮከብ ነው ማለት ይቻላል። አርሰናሎች እንዳጠቃላይ በትላንትናው ጨዋታ በኳስ ረገድ ትንሽ ተበልጠዋል። ቦዶ ግሊምቶች ለረጅም ጊዜ ኳስን ይዘው ሲጫወቱ ነበረና 51% የኳስ ቁጥጥር ነበራቸው። ነገር ግን ብዙ ሙከራ ማድረግ የቻሉት አርሰናሎች ናቸው። አርሰናሎች 14 ሙከራዎችን ማድረግ ችለዋል። ከዛ ውስጥ ስድስቱ ኢላማውን እየጠበቀ ነበር። በትናንትናው ጨዋታ ላይ የተስተዋሉትን አንዳንድ ነጥቦች ስንመለከት ኤዲ ንኬቲያ በትናንትናው ዕለት ደምቆ ነበር ያመሸው። ምናልባትም በአጨራረሱ ረገድ ትንሽ ችግር ያለበት ተጫዋች ቢመስልም ነገር ግን አርሰናል በትናንትናው ዕለት የቦዶ ግሊምትን ተከላካዮች እንዲያጨናንቅ ከፍተኛውን አስተዋጽኦ ሲያበረክት ነበረ። በተለይ በጉልበት በኩል ወይም ደግሞ በ physical በምንለው ረገድ ኤዲ ንኬቲያ ትናንትና ምርጥ ነበረና የቦዶ ግሊምት ተከላካዮችን ሲያጨናንቅ ነበረ። በቻለው መጠን ሁሉ ተጫዋቾችን ሲያስጥላቸው ነበረ ኳሶችን እና በረኛውም ሆኑ ተከላካዮች ተረጋግቶ እንዳይጫወቱ በማድረግ ረገድ ትናንትና ኤዲ ንኬቲያ ምርጥ የሚባል እንቅስቃሴ ሲያደርግ ነበረ። ኤዲ ንኬቲያ ታዲያ ቋሚ አሰላለፍ ወይም ደግሞ በርካታ ጨዋታዎች ላይ ተሰልፎ መጫወት የሚያስፈልግበት ደረጃ ላይ ደርሷል።
ተጫዋቹ በቋሚ አሰላለፍ ውስጥ ገብቶ የሚጫወት ከሆነ ምርጥ የሚባል እንቅስቃሴ ማድረግ እንደሚችል ያሳየበት ጨዋታ ነው በትናንትናው ዕለት። ነገር ግን በቦታው ላይ ጋብሪኤል ጂሰስ ስላለ ጋብሪኤል ጂሰስን ማስቀመጥ አሁን ላይ የሚከብደው ይሆናል። ቢሆንም ግን አርሰናሎች በትናንትናው ዕለት በኤዲ ንኬቲያ ጥሩ ግልጋሎትን ማግኘት ችለዋል። ሌላኛው ደግሞ ትናንትና አሰልጣኝ አርቴታ የሰራው ቁማር ነው። ትናንትና አርቴታ ቆምሮ ነበረ በመጨረሻ ጨዋታውን እየጨረሰው። ወሳኝ የሚባሉ ተጫዋቾቹን አሳርፎ ነበረ ጨዋታውን የጀመረው። ነገር ግን በኋላ ላይ ቀይሯቸው አስገብቷል። ጋብሪኤል ጂሰስ፣ ማርቲን ኦዴጋርድ እና ቡካዮ ሳካን በተመሳሳይ ደቂቃ ነበረ ቀይሯቸው ያስገባውና በቀጣይ የሊቨርፑል ጨዋታ ከባድ የሊቨርፑል ጨዋታ ያለበት እነዚህን ተጫዋቾች ማስገባቱ ትንሽ እያስተቸው ይገኛል። እነዚህ ተጫዋቾች በትናንትና ዕለት ጉዳት አጋጥሟቸው ቢሆን ኖሮ ከሊቨርፑል ጨዋታ ሊቀሩ ይችላሉና አሰልጣኝ ሚኬል አርቴታ ታዲያ ትናንትና ቆምሮ ነበር እነዚህን ተጫዋቾች ያስገባው። ነገር ግን ተጫዋቾቹ አሁን ባለው ሁኔታ በትናንትናው ጨዋታ ብዙ ምንም አይነት ጉዳት ሳያጋጥማቸው ነው የወጡት። ነገር ግን አሰልጣኝ ሚኬል አርቴታ እነዚህን ተጫዋቾች ማስገባቱ ትናንትና ለሱ ቁማር ነበር። ሌላኛው ደግሞ የትናንትናው ጨዋታ ኮከብ የነበረው ፋቢዮ ቪዬራ ነው። ፋቢዮ ቪዬራ በሚገርም ሁኔታ በትናንትናው ዕለት የአርሰናልን መሀል ክፍል በሚገባ ተቆጣጥሮ ሲጫወት ነበረና ያለፉትን የቅድመ ውድድር ጊዜ ማለት ነው የቅድመ ውድድር ዝግጅት አልተዘጋጀም ነበረ። ፋቢዮ ቪዬራ በጉዳት ምክንያት ከቡድኑ ስብስብ ውጪ ነበረ። ከዛ በኋላ ከጉዳቱ አገግሞ ወደ አርሰናል ከተመለሰ በኋላ ግን አመርቂ እንቅስቃሴ በማድረግ ላይ ይገኛል። የአርሰናል ደጋፊዎችም ተጫዋቹን እየወደዱት ይገኛል። ባለፈው እንዲህ በብሬንትፎርድ ጨዋታ ላይ ጎል ማስቆጠር ችሏል። እንዲሁም በመጀመሪያው የዩሮፓ ሊግ ጨዋታ ላይ ምርጥ እንቅስቃሴ ሲያደርግ ነበር። ከዛ በኋላም ታዲያ በትናንትና ዕለት ምርጥ ሆኖ ነበር ያመሸው። የቀድሞ የቼልሲ ተጫዋች የሆነው ጆይ ኮል ትናንትና ስለ ፋቢዮ ቪዬራ እንደተናገረ ከሆነ ሁሉንም ነገር በዓላማ ነበረ ሲያደርግ የነበረው ሲል ተናግሯል። ለማንኛውም በትናንትናው ጨዋታ ላይ ፋቢዮ ቪዬራ የጨዋታው ኮከብ ሆኖም ተመርጧል። ምርጥ የሚባል እንቅስቃሴም ሲያደርግ ነበር። አሁን አርሰናል ውስጥ ያለው አምበሉ ማርቲን ኦዴጋርድ ስለሆነ ምናልባትም በፕሪሚየር ሊጉ የቋሚ አሰላለፍነትን ቦታ ማግኘት ላይችል ይሆናል። ቢሆንም ግን ተጫዋቹ በትናንትናው ዕለት ምርጥ ነበረ። እንዲሁም አሰልጣኝ ሚኬል አርቴታ ትናንትና አንድ ሙከራ አድርገዋል። ምክንያቱም በትናንትናው ዕለት ፋቢዮ ቪዬራ እያለ ነው ማርቲን ኦዴጋርድን ያስገባውና ምናልባትም ሁለቱ ተጫዋቾች አንድ ላይ የሚጫወቱበትም ጊዜ ወደፊት ሊፈጠር ይችላል። ትናንትና ግራኒት ዣካን በማውጣት ማርቲን ኦዴጋርድን ነበር ያስገባውና እንዲህ ሁለቱ ተጫዋቾች ማርቲን ኦዴጋርድና ፋቢዮ ቪዬራ በተመሳሳይ ጊዜ አንድ ላይ መጫወት ችለዋል። ለማንኛውም አርሰናሎች ትላንትና በፋቢዮ ቪዬራ ምርጥ የሚባል ግልጋሎትን አግኝተዋል። ሌላኛው በትናንትናው ጨዋታ ላይ ደምቆ ያመሸው ተጫዋች ቶሚያሱ ነው። ቶሚያሱ በጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ ነበረ። ከዛ ከተመለሰ በኋላ ግን ለአርሰናል ስብስብ ምርጥ የሚባል እንቅስቃሴ ሲያደርግ ነበረ። በተለይ በትላንትናው ዕለት ቶሚያሱ ከ physical ደረጃ ማለት ነው ምርጥ የሚባል እንቅስቃሴ ነበረ ሲያደርግ የነበረው። በተለይ ፍጥነቱ የሚገርም ነበረና ኳሶችን የሚያስጥልበት መንገድና ወደፊት እያመራም የቦዶ እና ግሊምት ተከላካዮችን የሚያጨናንቅበት መንገድ በጣም አስገራሚ ነው። አሁን የፕሪሚየር ሊግ ቦታውን በቤን ዋይት ተነጥቆ ሊሆን ይችላል። ነገር ግን ቶሚያሱ በትላንትናው ዕለት ግን ምርጥ የሚባል እንቅስቃሴ ነው ያሳየው። እንዲሁም የተቀየረ ተጫዋች መሆኑን ያስመሰከረበት ቀን ነበረና ቶሚያሱ ምናልባትም ወደ ፕሪሚየር ሊጉም የሚመለስበት ሁኔታ የሚፈጠር ይሆናል። በኋላ ላይም ቤን ዋይት ተቀይሮ ሲገባ በቴርኒ ማለት ነው ወደ ግራ መስመር ወጥቶ ተጫውቷል። በግራ መስመርም ምርጥ የሚባል እንቅስቃሴ ነው ያደረገው። ሌላው ትናንትና የተስተዋለውና ትንሽ ደጋፊዎችን ቅር እያሰኘ የሚገኘው የማርቲኔሊ ጉዳይ ነው። ማርቲኔሊ በትናንትናው ዕለትም ቋሚ አሰላለፍ ውስጥ ገብቶ ነው የጀመረው። ሚኬል አርቴታ አሁንም ለማርቲኔሊ እረፍት አልሰጠውም። ማርቲኔሊ የዘንድሮን የአርሰናል ጨዋታዎች በሙሉ በቋሚ አሰላለፍ ውስጥ ገብቶ ነው የጀመረውና ሁሉንም ጨዋታዎች ተጫውቷል ማርቲኔሊ። ይህ ምናልባትም የተጫዋቹ physicality ላይ ችግር እንዳይፈጥር ይፈራል። እስካሁን ተጫዋቹ ያልተጫወተው 27 ደቂቃዎችን ብቻ ነው። ከዛ በተረፈ ግን የአርሰናልን ሁሉንም ጨዋታዎች ተጫውቷል ማርቲኔሊ እና በትናንትናው ዕለትም መሰለፉ ትንሽ ሰዎችን ቅር አሰኝቷል። ምክንያቱም በቀጣይ የሊቨርፑል ጨዋታ ይጠብቀዋልና ምንም አይነት እረፍት ያላገኘውን ማርቲኔሊን ማሳረፍ ሲኖርበት ሚኬል አርቴታ በትናንትናው ዕለት አስገብቶታል። ለማንኛውም ግን በ58ኛው ደቂቃ ላይ በጋብሪኤል ጂሰስ ተቀይሮ ወጥቷል። ቢሆንም ግን ማርቲኔሊ በዘንድሮ የአርሰናል ስብስብ ውስጥ እስካሁን እረፍት ያልተሰጠው ሌላኛው ተጫዋች መሆን ችሏል። በዚሁ ምድብ በተደረገ በሌላኛው ጨዋታ ፒኤስቪ አይንድሆቨን ዙሪክን 5-1 በሆነ ውጤት አሸንፏል። አምስት ጎሎችን በማስቆጠር ነው ያሸነፈውና አሁን ሊጉን አርሰናልና ፒኤስቪ ናቸው እየመሩ የሚገኙት። አርሰናል በ6 ነጥብ ይመራል። ሁለት ጨዋታ ነው የተጫወተው። ፒኤስቪም ሁለት ጨዋታ ተጫውቶ በ4 ነጥብ ሁለተኛ ደረጃ ላይ ይገኛል። ሶስት ሶስት ጨዋታዎችን የተጫወቱት ቦዶ ግሊምትና ዙሪኮች በአራትና በምንም ነጥብ የመጨረሻው ደረጃ ላይ ይገኛሉ። በቀጣይ የመልስ ጨዋታዎች ናቸው የሚደረጉት። አርሰናል ከሜዳው ውጪ ወደ ኖርዌይ አምርቶ ቦዶ ግሊምትን የሚገጥም ይሆናል። ፒኤስቪ አይንድሆቨን ደግሞ ዙሪክን የሚያስተናግድ ይሆናል። ትናንትና የተመረጡ ጨዋታዎችን ውጤት እስቲ ላቀርብላችሁ። በሜዳው የተጫወተው በምድብ ሲ ሮማ በሪያል ቤቲስ 2-1 ተሸንፏል። መጀመሪያ ጎል ማስቆጠር የቻሉት ሮማዎች ነበሩ። ዲባላ ነው በፍጹም ቅጣት ምት ጎል ያስቆጠረው። ከዛ በኋላም በ40ኛው ደቂቃ ላይ ሮድሪጌዝ ለሪያል ቤቲስ ጎል አስቆጥሮ ለእረፍት አቻ መሆን ችሏል። ከእረፍት መልስ በ88ኛው ደቂቃ ላይ ሉዊስ ኤንሪኬ ሁለተኛውን ጎል አስቆጥሮ ሪያል ቤቲሶች ከሜዳቸው ውጪ ሮማን 2-1 ማሸነፍ ችሏል። ዛኒዮሎ ታዲያ በመጨረሻው ደቂቃ በጭማሪ ሰዓት ማለት ነው በቀይ ካርድ ከሜዳ ተሰናብቷል። ሌላኛው ደግሞ የዩሮፓ ኮንፈረንስ ሊግ ነው። በዩሮፓ ኮንፈረንስ ሊግም ትናንትና በርካታ ጨዋታዎች ተካሂደዋል። እንግሊዝን ወክሎ እየተጫወተ የሚገኘው ዌስትሃም ዩናይትድ ከሜዳው ውጪ ወደ ቤልጅየም በማምራት አንደርሌክትን 1-0 አሸንፈዋል። ጎሉን በ79ኛው ደቂቃ ላይ ጃን ሉካስ ስካማካ ነበረ ያስቆጠረው። ለማንኛውም ዌስትሃም ዩናይትዶች በትናንትናው ዕለት አሸንፈው ተመልሰዋል። ስካማካ ተቀይሮ በመግባት ነው ጎሉን ያስቆጠረው። አድማጮች፣ ከትናንትናው ጨዋታ ጋር በተያያዘ ይህን ያህል ካልኳችሁ እስቲ አሁን እየተወሩ ወደሚገኙት መረጃዎች እንለፍ። መጀመሪያ ላይ የክርስቲያኖ ሮናልዶ ጉዳይን እናገኛለን። የቱርኩ ክለብ ጋላታ ሰራይ ክርስቲያኖ ሮናልዶን ማስፈረም ይፈልጋል ይላል የፎቶ ማክ ዘገባ። ዘገባዎች እንደሚያመላክቱት ከሆነ ጋላታ ሰራዮች ክርስቲያኖ ሮናልዶን ከማንቸስተር ዩናይትድ ለማስኮብለል ማሰባቸው ነው እየተዘገበ የሚገኘው። ነገር ግን ክርስቲያኖ ሮናልዶ ወደ ጋላታ ሰራይ ማምራት መፈለጉ ትልቅ ጥያቄ ነው። ምክንያቱም ተጫዋቹ በሻምፒዮንስ ሊግ መሳተፍ ይፈልጋል እና ጋላታ ሰራዮች ይህን እድል አይሰጡትም። እናም ታዲያ ክርስቲያኖ ሮናልዶ ወደ ጋላታ ሰራይ የሚያመራ አይመስልም። ቢሆንም ግን ጋላታ ሰራዮች ተጫዋቹን ለማስፈረም ጥያቄ ማቅረባቸው ወይም ደግሞ ፍላጎት ማሳየታቸው ነው እየተዘገበ የሚገኘው። ቢልድ ይዞት የወጣው ዘገባ እንደሚያመላክተው ከሆነ ደግሞ የጀርመኑ ክለብ ባየር ሙኒክ በተዘጋው የክረምት የዝውውር መስኮት ክርስቲያኖ ሮናልዶን ለማስፈረም አቅዶ እንደነበረ executive ወይም ደግሞ የክለቡ ኃላፊ ኦሊቨር ካን መናገሩን አስነብበዋል። ኦሊቨር ካን እንደተናገረው ከሆነ የሮናልዶን የመሰለ ምርጥ ተጫዋች ወደ ቡንደስሊጋ ማምጣቱ ለቡንደስሊጋው ትልቅ እምርታ ነበረውና ተጫዋቹን ለማስፈረም አቅደን ነበረ ሲል ተናግሯል። ነገር ግን በኋላ ላይ ተጫዋቹን ከማስፈረም ራሳችንን ቆጥበናል ሲል ነው የተናገረው። ወልቨርሃምፕተን ወንደርሶች ከሲቪያ የተባረረውን የስፔናዊውን አሰልጣኝ ጁሊየን ሎፕቴጉ እያነጋገሩ እንደሆነ ተዘግቧልና ምናልባትም ጁሊየን ሎፕቴጉ ቀጣዩ የወልቨርሃምፕተን ወንደርስ አሰልጣኝ ሊሆን እንደሚችል ተዘግቧል። ጁሊየን ሎፕቴጉ በሲቪያ መጥፎ እንቅስቃሴ ካደረገ በኋላ ነበረ ባለፈው ከቦሩሲያ ዶርትሙንድ የሻምፒዮንስ ሊግ ጨዋታ በኋላ ከአሰልጣኝነቱ የተሰናበተው። እናም ታዲያ ወልቨርሃምፕተን ወንደርሶችም እንዲሁ በዚሁ ሳምንት አሰልጣኝ ብሩኖ ላዥን ማሰናበታቸው ይታወሳልና አሁን ታዲያ የስፔናዊውን የሲቪያ አሰልጣኝ ጁሊየን ሎፕቴጉ ለመቅጠር ወልቨርሃምፕተን ወንደረርሶች እያነጋገሩት ይገኛሉ ይላል የስካይ ስፖርትስ ዘገባ። ቸልሲዎች ለንጎሎ ካንቴ አዲስ ኮንትራት አይሰጡትም ይላል የፉት መርካቶ ዘገባ እና አሁንም የአርሰናልና ቶተንሃም በተደጋጋሚ ስማቸው ከንጎሎ ካንቴ ጋር እየተያያዘ ይገኛል። ቸልሲዎች ታዲያ የ31 ዓመቱን ንጎሎ ካንቴ ኮንትራት እንደማያድሱ ነው እያሳወቁ የሚገኙ። ተጫዋቹ በተደጋጋሚ ጉዳት እያጠቃው ይገኛል እና በጉዳቱ ምክንያትም ቡድኑን እንዲለቅ ይደረጋል ነው የተባለው። በዚህም ምክንያት ንጎሎ ካንቴ በቀጣዩ ክረምት በነፃ ክለቡን እንደሚለቅ ነው እየተዘገበ የሚገኘው። ተጫዋቹ ታዲያ በለንደን መቆየት ይፈልጋል። ይህም ታዲያ ምናልባትም አርሰናል ወይም ደግሞ ቶተንሃም ተጫዋቾቹን ሊያስፈርሙ ይችላሉ የሚል መረጃዎች እየወጡ ይገኛሉ። ከዚህም በፊት አርሰናል ተጫዋቹን ለማስፈረም ሙከራ ሲያደርግ ነበረና አሁን ታዲያ ለቶማስ ፓርቴ ተተኪ ሲባል ምናልባትም ተጫዋቹን ሊያስፈርሙ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ቢሆንም ግን ቤን ጃኮብስ እንደዘገበው ከሆነ አርሰናሎች እንጎሎ ካንቴን ማስፈረም አይፈልጉም። ከዚህም በፊትም ተጫዋቹን ለማስፈረም አላቀዱም እና አሁንም እንጎሎ ካንቴን አይፈልጉትም ሲል ነው የዘገበው። ይህ ታዲያ ምናልባትም እንጎሎ ካንቴ ወደ ቶተንሃም ዝውውር ሊያደርገው ይችላል ይላል መረጃው። ምክንያቱም ታዲያ አንቶኒዮ ኮንቴ ከዚህም በፊት በቼልሲ ውስጥ ከእንጎሎ ካንቴ ጋር ሰርቷልና እንጎሎ ካንቴ ምርጥ የሚባለውን እንቅስቃሴ በእግር ኳስ ታሪኩ ያደረገው በአሰልጣኝ አንቶኒዮ ኮንቴ ስር ነውና ምናልባትም አንቶኒዮ ኮንቴ የቀድሞ ተጫዋቻቸውን መልሰው ወደ ቶተንሃም ሊያመጡት እንደሚችሉ ተዘግበዋል። ሪያል ማድሪዶች የቤኔፊካውን የ18 ዓመት ተከላካይ አንቶኒዮ ሲልቫ እየተከታተሉት ይገኛሉ ይላል የካልሺዮ ሜርካቶ ዘገባ። እንደ ዘገባው ከሆነ ሪያል ማድሪዶች ወጣቱን ቤኔፊካ ተጫዋቾች ከበርካታ ክለቦች ጋር በመፎካከር ነው ለማስፈረም እያቀዱ የሚገኙት። ገና 18 ዓመት ሆነው በፖርቹጋሉ ቤኔፊካ ውስጥ ምርጥ እንቅስቃሴ በማድረግ ላይ ይገኛልና ሪያል ማድሪዶች ተጫዋቹን እየተከታተሉት እንደሚገኙ እና ምናልባትም በተጫዋቹ የሚደሰቱ ከሆነ ሊያስፈርሙት እንደሚችሉ ነው የተዘገበው። ኢንተር ሚላኖች ሀካን ቻላንሆግሉን የረጅም ጊዜ ኮንትራት ለማስፈረም አቅደዋል። ከተጫዋቹ ጋርም ድርድር ላይ ይገኛሉ። በተጠናቀቀው የዝውውር መስኮት ተጫዋቹን ለማስፈረም በርካታ ክለቦች ጥረት አድርጎ ነበር። በተለይ የእንግሊዙ ክለብ ኤቨርተን ተጫዋቹን ለማስፈረም ሙከራ አድርጎ ነበረ፣ ነገር ግን ሳይሳካለት ቀርተዋል። ኢንተር ሚላኖችም ተጫዋቹን መሸጥ ስለማይፈልጉ በክለቡ ውስጥ እንዲቆይ አድርገዋል። አሁን ታዲያ ለ28 ዓመቱ ቱርካዊ አዲስ ኮንትራት ማቅረባቸውን የተዘገበውና ተጫዋቹን ኮንትራቱን እንደሚፈርም ይጠበቃል። ቦርንሞዝ ለሌላው የ US ቢሊዮነር ሊሸጥ ለአሜሪካ ቢሊዮነር ሊሸጥ እንደሆነ ዘ አትሌቲክ ዘግቧል።
የአሜሪካው ቢሊዮነር ቢል ፎሊ ቦርንሞዝን ለመግዛት መስማማት ነው እየተዘገበ የሚገኘውና ቦርንሞዝ አሁን በሌላ አሜሪካዊ ባለ ሀብት መያዙ ነው እየተዘገበ የሚገኘው። ይህ ከዳር የሚደርስ ከሆነ ታዲያ አሜሪካውያን ባለ ሀብት በፕሪሚየር ሊጉ ማለት ነው በርካታ ይሆናሉ። ከዚህም በፊት የአርሰናልና ማንቸስተር ዩናይትድ እንዲሁም የሊቨርፑል ባለ ሀብቶች በአጠቃላይ አሜሪካውያን ናቸው። አሁንም ታዲያ ቼልሲዎች በአሜሪካዊ ቶድ ቦሊ ተይዟልና ቦርንሞዝን በሌላ አሜሪካዊ ሊያዝ ከጫፍ መድረሱ ነው እየተዘገበ የሚገኘው። በመርህ ደረጃ ክለቡን ለመሸጥ ተስማምተዋልና ቦርንሞዝን ቢል ፎሊ በቅርቡ እንደሚጠቀልለው ነው የሚጠበቀው። የማንቸስተር ሲቲው አጥቂ ኤርሊንግ ሃላንድ በሳምንት 865 ሺህ ፓውንድ እንደሚከፈለው ዴሊ ሜል አስነብበዋል። ዴሊ ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ፣ ከውስጥ አገኘሁት ብሎ ባወጣው መረጃ መሰረት ኤርሊንግ ሃላንድ በሳምንት ከ865 ሺህ ፓውንድ በላይ እንደሚከፈለው የተረጋገጠው። ተጫዋቹ በእርግጥ በደሞዝ ደረጃ ከሌሎቹ ተጫዋቾች እኩል ነው የሚከፈለው፣ ከነ ኬቪን ድብሩይኔ ጋር ማለት ነው። ቢሆንም ግን ጥቅማ ጥቅሞች አሉ። በየሳምንቱ በሚያስመዘግበው ውጤት፣ በሚያስቆጥራቸው ጎሎች እና በሚያደርገው እንቅስቃሴ ላይ ተመስርቶ ለተጫዋቹ ተጨማሪ ቦነሶች በኮንትራት ውስጥ ተካቷልና በዛ መሰረት ኮንትራቶ ቦነሶቹ ሲደማመሩ በሳምንት ተጫዋቹ 865 ሺህ ፓውንድ እንደሚያገኝ ታውቋል። የማንቸስተር ዩናይትዱ ተጫዋች ሪዮ ፈርዲናንድ ክለቡ ማንቸስተር ዩናይትድ የቦሩሲያ ዶርትሙንድን ወጣቱን እንግሊዛዊ ጁድ ቤሊንግሃም እንዲያስፈርም ጠይቀዋል። ፈርዲናንድ እንደተናገረው ከሆነ ክለባችን ማንቸስተር ዩናይትድ የተቻለውን ነገር በሙሉ በማድረግ ጁድ ቤሊንግሃምን ማስፈረም ይኖርበታል ብለዋል። ሪያል ማድሪድ እና ሊቨርፑል ተጫዋቹን ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። ቢሆንም ግን ማንቸስተር ዩናይትዶች የሚችሉትን ነገር በአጠቃላይ በማድረግ ጁድ ቤሊንግሃምን ወደ ፕሪሚየር ሊጉ ማምጣት አለባቸው፣ እንዲሁም ወደ ኦልትራፎርድ ማምጣት አለባቸው ሲል ነው የተናገረው። ካዜሚሮ በአሰልጣኝ ኤሪክ ቴን ተፈልጎ ነው የመጣው ይላል የፋብሪዚዮ ሮማኖ ዘገባ። ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ አሰልጣኝ ኤሪክ ቴን ሃግ ራሳቸው ፈልገው ነው ካዜሚሮን ከሪያል ማድሪድ እንዲፈረም ያደረጉት ብለዋል። ካዜሚሮ በመጨረሻ ለማንቸስተር ዩናይትድ እንደፈረመ ይታወቃል። ከዛ አስቀድሞ ማንቸስተር ዩናይትዶች የባርሴሎናውን ፍራንኪ ዲዮንግ ከዛም በኋላ የጁቬንቱስን አድሪያን ራቢዮ ለማስፈረም ሙከራ ማድረጋቸው ይታወቃል። ከዛ በኋላ ግን የሁለቱ ዝውውር አልሳካ ሲል ሪያል ማድሪዱን ካዜሚሮ ማስፈረማቸው ይታወቃል። የማንቸስተር ዩናይትዶች መልማዮች ካዜሚሮን ለማስፈረም እንደ አማራጭ ካቀረቡ በኋላ አሰልጣኝ ኤሪክ ቴን ሃግ ራሳቸው ወስነው ተጫዋቹ እንዲመጣ አድርጓል ይላል የፋብሪዚዮ ሮማኖ ዘገባ። ነገር ግን በፕሪሚየር ሊጉ አሁን በቂ የመሰለፍ እድል እያገኘ አይገኝም። ይህ ታዲያ ከሌላ ሊግ ለመጣ ተጫዋች ሁሌም የተለመደ ተግባር ነው ሲል ነው ፋብሪዚዮ ሮማኖ የተናገረው። ገና ሊጉን እስኪላመድ እና ከአዲሱ environment ጋር እስኪዋሃድ ድረስ ጊዜ ያስፈልገዋል። በዛ ምክንያት ነው ካዜሚሮ እየተሰለፈ የማይገኘው እንጂ በአሰልጣኙ ስለማይፈለግ አይደለም ሲል ነው ፋብሪዚዮ ሮማኖ ያስነበበው። ዛሬ በአውሮፓ ሊጎች የሚደረጉ ጨዋታዎች አሉና እነሱን ልግለጽላችሁ። በስፔን ላሊጋ ዛሬ አንድ ጨዋታ የሚካሄድ ይሆናል። ኦሳሱና ቫሌንሺያን የሚያስተናግድ ይሆናል። ምሽት 4 ሰዓት ላይ ነው ይህ ጨዋታ የሚካሄደው። በጀርመን ቡንደስሊጋ ሆፈንሄም ቨርደር ብሬመንን የሚያስተናግድ ሲሆን ጨዋታው 3 ሰዓት ከ30 ላይ የሚደረግ ጨዋታ ነው። እንዲሁም በፈረንሳይ ሊግ አንድ ዛሬ አንድ ጨዋታ ይካሄዳል። ሊዮን ቱሉዝን የሚያስተናግድ ይሆናል። ይህም ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።